ያላችሁ የተሰቃያችሁ እህቶቼ ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? አፍንጫችሁ ታፍኖ ያውቃል? ልክ ወይም ልተኙ ስትሉ ማታ ወይም ሙከየፍ ሊከፈት ሲል የሆነ ነገር መጥቶ ብቻ ይዘጋችኋል። በአፍንጫችሁ አበደን መተንፈስ አትችሉም። እኔ አሁን ያ ነገር ገጥሞኝ ነበረ። በምንድን ነው የገጠመኝ? እስከ መጨረሻ አዳምጡት። እስከ መጨረሻ ካላዳመጠችሁት ይሄ ቪዲዮ never እንትን ሊገባችሁ አይችልም። የደረሰበት ነው የሚያውቀው። እኔ ስለደረሰብኝ አንድ እህት እንኳን ከዚህ ስቃይ ብትድን ለእኔ ትልቅ ነገር ነው። ቪዲዮን like በማድረግ ደግሞ ለብዙ ሰዎች እንዲሰራጭ አድርጉት። Like ብቻ በማድረግ ለብዙ ሰው ይሰራጫል ቪዲዮ ማለት ነው። እና አፍንጫዬ ሙከየፍ ሲከፈት ምናምን ያመኝ ነበር፣ ይዘጋኛል። በቃ ድንገት የሆነ ስጋ ነገር ነው ከውስጥ በኩል መጥቶ ይዘጋኛል። በቃ አፌን ከፍቼ ነው የምተኛው፣ መተንፈስ አልችልም። በቃ በደን ማለት ነው። ከዛ ግራ ገባኝ። 2 ወር ሆነኝ እንደዛ አይነት ነገር ከጀመረኝ ማለት ነው። እኔ ምንድነው የደመደምኩት? አስም ነው በቃ። ምክንያቱም ሙከየፍ ሲከፈት በሁለቱም አፍንጫዬ ውሃ ነገር ይፈሳል። ከዛ በኋላ ያፍነኛል፣ መተንፈስ አልችልም። እንዲሁም ደግሞ የሆነ ጊዜ ከፍቶኝ ምናምን ካለቀስኩ አፍንጫዬ መተንፈስ አልችልም፣ ይዘጋኛል ማለት ነው። ከዛ በቃ እኔ ምንድን ነው ብዬ ነው የደመደምኩት? አስም ነው ብዬ ደመደምኩ። አስም ደግሞ መድኃኒት የለውም በነገራችን ላይ፣ ማለት ማስታገሻ ነው እንጂ በጣም ከባድ ነው የአስም መድኃኒት ማግኘት ማለት ነው። እንደ አጋጣሚ አሁን በሶስት ነገር ነው የተወኝ ማለት ነው። በሶስት ነገር ትቶኛል ብዬ አሁን አንድ ወር አለፈኝ ከተወኝ፣ አልሐምዱሊላህ ረብል ዓለሚን። እንደውም አንዳንዴ ማመን ያቅተኝና እንደዚህ በአፍንጫ አፌን ዘግቼ በአፍንጫ የምተነፍስበት ማመን ስላቃተኝ ማለት በጣም ህመም በቃ ተስፋ ያስቆርጣችኋል ማለት ነው። እና በምንድን ነው የዳንኩት? አንደኛ ማታ ማታ ስትተኙ ትኩስ ውሃ አምጥታችሁ በንጹህ ፕላስቲክ ነገር ቪክስ ታውቃላችሁ፣ እዚህ ላይ ለጥፍላችኋለሁ ማታውቁ፣ ቪክስ ጠብ ታረጉና እዛው አልጋችሁ ላይ ታጥናችሁ በቃ ላባችሁ ጠብ እስኪል ድረስ ታጥናችሁ እዛው ውሃውን አወርዳችሁ ትተኛላችሁ። እዛው ማለት ነው ተሸፋናችሁ። በሱ በጣም ለውጥ አግኝቻለሁ። በጣም ያልባችኋል። እንደገና ደግሞ ውሃው በሞቃችሁ ጊዜ በጣም ያፍናችኋል፣ ግን ለደቂቃ ሰላም ታገኛላችሁ ማለት ነው። ሌላ ደግሞ ቪክስ ሁሌ ማሸት ነበረ። ስፖርት፣ ማንኛውም ስፖርት እንቅስቃሴ ማድረግ። አሁን አንዳንዴ ምን እንላለን እኛ፣ እኔ እኮ የመዳም ስራ ነው እየሰራሁ የምውለው፣ ስለዚህ ስፖርት አያስፈልገኝም የምንል ሰዎች አለ። ስፖርት የመዳም ስራ ሌላ ጉዳይ ነው። ስፖርት ሌላ ጉዳይ ነው። ስፖርት ሰውነታችሁ ሙሉ በሙሉ ያድሰዋል። ሀታ ምን ልስራ ነው የምትሉ ንቅት ትላላችሁ ስፖርት ስትሰሩ። እና ውስጣችሁ ላይ ያሉ ስራ ስሮች ደግሞ አሁን ምንድን ነው ተባለ፣ እኔ ጎግል ላይ ሳይ ይሄ አፍንጫ መዘጋቱና ማንኮራፋት፣ አሁን በጣም አንኮራፋ ነበር እኔ ማታ ማታ፣ ምክንያቱም በአፍንጫ መተንፈስ ስለማልችል ማለት ነው። በአፌ ላይ ስለሆነ እንትን የምለው ትንፋሼ ከአቅም በላይ ሲሆን አንኮራፋለሁ ማለት ነው። እና ያ ዶክተሮቹ ምንድን ነው ያሉት? እዛ አካባቢ ላይ የዛለ የደከመ ስራ ስር ሲኖር ነው ስራ ስራችሁ ጠንካራ ይሆናል፣ ስፖርት ስትሰሩ ማለት ነው። ስፖርት ስትሰሩ ስራ ስራችሁ ጠንካራ ይሆናል። ስፖርት ስሩ፣ ማንኛውም አካል እንቅስቃሴ ምናምን አድርጉ። ለስራም ጥሩ ነው። ስራም ስትሰሩ የሆነ ስራ ስንሰራ አንዳንዴ አሁን አይምሯችን እኮ ነው by the way የሚሰራው ስራ እንጂ እኮ ጉልበታችን አይደለም። አይምሯችን የሚያስበው ነገር ነው የሚሰራው። ስለዚህ ስፖርት ስንሰራ ጭንቅላታችን አሪፍ ይሆናል። በቃ ከጭንቀት ምናምን ነፃ ይሆናል። ሶስተኛውና ዋነኛው የመጨረሻው ይሄ መድኃኒት ነው። ፎቶ እዚህ ላይ አስቀምጥላችኋለሁኝ። ርካሽ ነው በጣም፣ 15 ብር ነው የተገዛልኝ እኔ ፋርማሲ ላይ ማለት ነው። እኔ ተስፋ ቆርጬ ነበር፣ በቃ አይተወኝም ብዬ ተስፋ በቆረጥኩበት ጊዜ ነው እንግዲህ ይሄ መድኃኒት ያገኘሁት። ይሄ በጣም ርካሽ ነው፣ 15 ብር ነው። ምንድነው ቀንና ጠዋትና ማታ ሶስት ሶስት ጊዜ፣ ሁለት ሁለት ጊዜ በዚህኛው አፍንጫችሁ በዚህኛው አፍንጫችሁ ወደ ውስጥ ገባ አድርጋችሁ እንደዚህ እንደዚህ አትሉም። ወደ ውስጥ ገባ አድርጋችሁ ስትረጩት ልክ እንደ ክሎሮክስ ነው። ውስጥ የሚዘጋችሁ የሆነ በቃ አለ አይደለ እንደ ንፍጥ ምናምን ያለ ነገር ከዚያ አካባቢ ምናምን ቆሻሻ ምናምን እንዳለ ያወጣዋል ማለት ነው። ሰላም ነው የምታገኙት። ወላሂ በጣም እንደ ጤና ሰላም ያለው ነገር የለም by the way ማለት ነው። ወላሂ የሆነ ራስ ምታት even ሲያማችሁ ተስፋችሁ ሙጥጥ ነው የሚለው። አሁን እኮ ለብዙ ነገር ልታለቅሱ ትችላላችሁ። ለፍቅር ልታለቅሱ ትችላላችሁ። ገንዘብ የለኝም ብላችሁ ልታለቅሱ ትችላላችሁ። ደከመኝ ብላችሁ ልታለቅሱ ትችላላችሁ። ወላሂ እንደ ጤና በዚህ ምድር አስፈላጊ ነገር የለም።
እና በጣም ተጠቀሙበት እላችኋለሁኝ። ለቻናሌ ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁኝ። ለእኛ በዚህ ምድር ላይ ከእስልምና በኋላ ቀጥሎ ያለው ጤና ነው። ጤና ከሌለሽ ሰላም የለሽም፣ መስራት አትችይም፣ ተቀጥሬ ስራ ብትይ አትችይም። ከባድ ነው። ጤና ካለሽ ግን ጎዳና ተዳዳሪ ለምን አትሆኝም? መኖር፣ መቀየር፣ መለወጥ ይመጣል ማለት ነው። ጤና ከሌለሽ በቃ ለምንድን ነው የምኖረው? እኔ አሁን ያኔ 2 ወር በጣም ነው የተሰቃየሁት። አንደኛ ደግሞ ምንድን ነው የምታደርጉት መሰላችሁ? እኔ ውዱእ ሳረግ ውስጤ ውሃ እንዳይገባ እፈራ ነበር በነገራችን ላይ ማለት ነው። ግን ውሃ ወደ ውስጣችሁ ማስገባትም ራሱ አፍንጫችሁ ላይ የሚጠራቀመው አዋራው፣ የክሎሮክሱ ሽታ፣ የሳሙና ሽታ ምናምን ያስወጣዋል። ውዱእ ስታረጉም ውሃ ገባ እያደረጋችሁ በደንብ እያረጋችሁ እንትን በሉ ማለት ነው። አፍንጫችሁን አጽዱት። ክሎሮክስ ምናምን፣ እኔ አሁን ክሎሮክስ በፊት በጣም እጠቀም ነበር። አሁን ይሄ ነገር ራሱ ያባባሳብኝ ክሎሮክስ ነው። አሁንም ክሎሮክስ በጣም አብዝቼ ስጠቀም እንትን ይለኛል ማለት የሆነ እፈራለሁ። እንዴት ደግሞ ያፍነኝ ይሁን? በጣም ነው የሚያስፈራው መታፈን ማለት ነው። የምር ከራሳችሁ አልፋችሁ ራሱ ጓደኞቻችሁን ትረብሻላችሁ። በተለይ ከሰው ጋር የምትኖሩ ከሆነ በጣም ከባድ ነው ወላሂ ላዚም። እና አዋራ ስትጠርጉ እንትን ውሃ አርከፍክፉ፣ ውጩ ራሱ ውሃ አርከፍክፋችሁ ጥረጉ። ሌላ ደግሞ እኔ አሁን መጀመሪያ የጀመረኝ ይሄ ነገር የሆነ ውሻና ድመት ያለበት ቤት ገብቼ ነበር። እዛ ቤት ነው። ከዛ ከሽታ እንትን አለኝ፣ ያዘኝ። ከዛ በቃ ማንኛውም ሽታ ትንሽ ነካ ካደረገኝ አለቀ፣ አፍንጫ ይዘጋ ነበረ። አልሐምዱሊላህ አሁን ደህና ሆኛለሁ። በጣም ወላሂ ላዚም ይሄ ነገር ከተወኝ በኋላ እንደንዶ አልኳችሁ እኮ አንዳንዴ እንዴ አፍንጫ የተዘጋ ይሁን እንደ በፊቱ ብዬ እንትን እላለሁ ማለት ነው። መልሼ እላለሁኝ አፌን ዘግቼ። በፊት አሁን አፌን ከዘጋሁት አለቀልኝ፣ በቃ መተንፈስ አልችልም ነበር። አፍንጫዬ ላይ መተንፈስ አልችልም። በቃ የሆነ የሚዘጋኝ ነገር፣ ስጋ ነገር፣ ወፍራም ነገር እዚህ ጋር ያለ ነው የሚመስለኝ ማለት ነው። እና like፣ share፣ subscribe በማድረግ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ይሄ መድኃኒት አሁን እንትን ላይ አስቀምጥላችኋለሁኝ፣ ተጠቀሙበት፣ ይጠቅማችኋል። የምሬን ነው ምላችሁ። በጣም ቆንጆ መድኃኒት ነው። አልሐምዱሊላህ ረብል ዓለሚን ድኛለሁ፣ አድኖኛል። አልሐምዱሊላህ አልሐምዱሊላህ ወለከል ሐምዱ ሽኩር። በቀጣይ ደግሞ በአሪፍ ቪዲዮ እንገናኛለን። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። አበረታቱኝ እላችኋለሁኝ። ቀጣይ ደግሞ አሪፍ idea ከሆነ ካለኝ እንደናንተ ይጠቅማል ብዬ ካሰብኩኝ ይዤ እመጣለሁ። ቻው ቻው፣ ወዳችኋለሁ።